በአስመራ የኢትዮጵያ ወኪል የሆነ መንግስት እናቋቁማለን። ፕሮፌሰር ብርሃኑና ጠቅላይ ሚኒስትር አብይ ያረቀቁት አዲስ እቅድ። ጠቅላይ ሚኒስትር አብይ ለኢሳያስ አፈወርቂ ክስ በተወካዮች በኩል ምላሽ ሰጥተዋል። ሰላም ውድ የሉሌ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share እያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩም። ጠቅላይ ሚኒስትር አብይ ለኢሳያስ አፈወርቂ ክስ በተወካያቸው በኩል ምላሽ ሰጥተዋል። ጠቅላይ ሚኒስትር አብይ ምላሽ የሰጡት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከጥቂት ዓመታት በኋላ በድጋሚ በቋሚነት ኢትዮጵያንና መሪዎቿን ወደ መዝለፍ ስራቸው ተመለሱ ያስባለውን አነጋጋሪ ቃለ መጠይቅ መስጠታቸውን ተከትሎ ሲሆን፣ ይኸው ከ34ኛ ዓመት ነጻነት በዓል ወዲህ ለሁለተኛ ጊዜ በተደረገውና ስለ ሀገር ውስጥ መሰረታዊ ጉዳዮች አንድም ማብራሪያ ያልተሰጠበት ኢሳያስ አፈወርቂ ቃለ መጠይቅ ስለ ኢትዮጵያና በተለይም ስለ መሪዋ ጠቅላይ ሚኒስትር አብይ አህመድ በርካታ ጊዜ ተነስተው የተረፉበት ነው። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የኢትዮጵያ መንግስት ውስጣዊና ቀጠናዊ ፖሊሲዎችን አንስተው በጦረኝነት የከሰሱበት ረጅም ቃለ መጠይቅ እንደተለመደው ሁለት ጋዜጠኞችን ከፊት አስቀምጠው እንዲጠይቋቸው በማድረግ እርሳቸውም በኃይለ ቃል የታጀበ ምላሽ የሚሰጡበትን ቃለ መጠይቅ አድርገዋል። ፕሬዚዳንቱ ላለፉት 34 ዓመታት እንደሚፈልጉ አድርገው በተቀመጡባትና በለመዱት አንድ ለእናቱ የቴሌቪዥን screen ፊት ተከስተው ለ2 ሰዓታት የፈጀ ቃለ ምልልስ የሰጡት ፕሬዚዳንት ኢሳያስ ስለ ኢትዮጵያ፣ ስለ ቀጠናውና ዓለም አቀፍ ጉዳዮች ዳሰዋል። በቃለ ምልልሳቸው በተለይም ሰፊ ጊዜ ወስደው ምላሽ የሰጡት ስለ ኢትዮጵያ ሲሆን፣ በጠቅላይ ሚኒስትር አብይ አህመድ የመጀመሪያዎቹ ዓመታት የነበረው ብሩህ ተስፋና በኖ ጠፍቶ ኢትዮጵያውያን በብዙ የውስጥ ግጭቶችና ቀውሶች እየታመሰች ትገኛለች ብለዋል። ከፕሪቶሪያው ስምምነት በኋላ በኢትዮጵያ የተፈጠረው ነገር ለመረዳት አስቸጋሪ ነው ያሉት ፕሬዚዳንት ኢሳያስ፣ ዛሬ ኢትዮጵያ ውስጥ የምታየው ግርግር ከዚህ በፊት ታይቶ የማይታወቅ ነው ያሉት ፕሬዚዳንት ኢሳያስ፣ የብልጽግና ፓርቲ በሀገር ውስጥ ችግሮች ላይ ከማተኮርና ከመፍታት ይልቅ በኤርትራ ላይ ጦርነት የሚቀሰቅሰው ለምንድን ነው ሲሉ ጠይቀዋል። ፕሬዚዳንቱ ጨምረውም ራዕያቸው መልካም የሁለትዮሽ ትብብርንና ጠንካራ ትስስር መፍጠር ነው፣ ነገር ግን የኢትዮጵያ መንግስት ጦርነት ቀስቃሽ ንግግር አውጇል ሲሉም ወንጅለዋል። የብልጽግናው መንግስት ለጦርነት አጀንዳው የፈረንሳይ፣ አሜሪካና የተባበሩት አረብ ኤምሬትስ ይሁንታ እንዳለው ይናገራል። ይህ ግን ሙሉ በሙሉ እውነት አይደለም ሲሉ አስተባብለዋል። የጦር መሳሪያ የሚገዛና ዕለት ተዕለት በጦር ኃይል የሚያስፈራራ ኤርትራን እንዴት ይወነጅላል ሲሉም ጠይቀዋል። ድርጊቱ ከኢትዮጵያ መንግስት ተስፋ መቁረጥ የመነጨ ነው ያሉት ይህ አደገኛ አካሄድ መቆም አለበት በማለት በእኛ በኩል መጨነቅ የለብንም ሲሉ ለሕዝባቸው መልእክታቸውን አስተላልፈዋል። ነገር ግን የኢትዮጵያ ሕዝቦችና መላው ጎረቤቶቻችን ጉዳዩን በጥንቃቄ ሊመለከቱት ይገባል ሲሉም አሳስበዋል። ሉዓላዊ የባህር በር ማግኘት የሚለው ትኩረት መሳቢያ ሌላ ጂኦፖለቲካዊ ገጽታዎች አሉት። ከዚህ ግድ የለሽ ጀብደኝነት ጀርባ ሌሎች ኃይሎች እንዳሉ ግልጽ ነው ብለዋል ፕሬዚዳንት ኢሳያስ። በሶማሌላንድ በኩልም ወደብና የባህር ኃይል ጦር ሰፈር ለሚደረገው ጠብ አጫሪ ጥረት እና አሰብ ላይ ያለው ፍላጎት የብልጽግና አጀንዳዎች ሳይሆኑ የተባበሩት አረብ ኤምሬትስ ፕሬዚዳንት በመላው ቀጠናው በቁጥጥር ስር ያሉ ወደቦችን የመፍጠር ቅዠት ነው ብለዋል። ለጦርነት ምንም ፍላጎት የለንም የሚሉት የኤርትራው ፕሬዚዳንት ጦርነት ከመጣ ግን እንዴት መፋለም እንዳለባቸው እንደሚያውቁ ተናግረዋል። ብልጽግና ስለገዛቸው ድሮኖችና የረጅም ርቀት ሚሳኤሎች፣ ታንኮች ወዘተና በኤርትራ ላይ ስለሚደርሰው ግዙፍ የጥቃት ማዕበል እየፎከረ ነው ያሉት የኤርትራው ፕሬዚዳንት ይህ የሚገርምና ታሪክን በማያውቁ ሰዎች ዘንድ ብቻ ሊወራ ይችላል ሲሉም ተደምጠዋል። ምክራችን የኢትዮጵያን ሕዝብ ወደ ከንቱ ጦርነት ውስጥ አታስገቡ የሚል ነው ያሉት ፕሬዚዳንቱ እውነተኛ ችግሮችን ለመፍታት ትኩረት ይሰጥ ሲሉ ተናግረዋል። ጨምረውም ዛቻውን ሙሉ በሙሉ ችላ እንላለን ማለት አይደለም ካሉ በኋላም አንድ ሰው የሞኝነት ድርጊቶችን ሙሉ በሙሉ ማስወገድ ስለማይችል አስፈላጊውን ጥንቃቄ ማድረግ አለብን ያሉት። ለዚህም የፕሬዚዳንት ኢሳያስ ዘለፋና ወቀሳ ታዲያ ጠቅላይ ሚኒስትር አብይ አህመድ በተወካያቸው በኩል ምላሽ የሰጡ ሲሆን፣ የኮሚኒኬሽን ጉዳዮች አገልግሎት ሚኒስቴር ለገሰ ቱሉ ኢሳያስንና ሻዕቢያን አስመልክተው በማህበራዊ ገጻቸው ባሰፈሩት መልእክት የራሳችሁን እያሳረራችሁ የሰው አታማስሉ የሚል ቆምጠጥ ያለ ምላሽ ነው የሰጡት። እኔ ያዘንኩት ለወንድሞቼ ነው። ከ3 አስርት ዓመታት በፊት እነ ናይዝጊ የነገሩኝን እና እየሆነ ያለው ለየቅል ነው ያሉት ሚኒስትሩ ለገሰ ቱሉ ምኞታችሁ ባለመሳካቱ ቢያሳዝንም የመረጣችሁት መንገድ ስለሆነ ጽናቱን ይስጣችሁ ሲሉ የቀድሞ ወዳጆቻችን ካጽናኑ በኋላ እኛ መቼም አቃፊ ነን፣ ነገን እያየን እየሆነ ያለውን ሁሉ በትዕግስት አልፈናል በማለት ኢትዮጵያና ኤርትራ መንገዳቸው የግራና የቀኝ ያክል መለያየቱን በመግለጽ ከኛ ጋር ማውራት አትችሉም ሲሉ ነው ሸንቆጥ ያደረጉት። ለዜጎቻችን ብቻ።
የሚከበረውን መብት ጭምር እያጋራን አቀፍናችሁ ሲሉ ኢትዮጵያ ኤርትራውያን ስደተኞችን እንደማትጠላ የጠቀሱት ሚኒስትሩ የኢሳያስ አፈወርቂን መንግስት መገርሰስ እየተቻለ በትዕግስት የታለፈው ለሰላማዊ ጉርብትና ቢሆንም ሰውየው አሁንም ከስህተታቸው ሊማሩ አለመቻላቸው አሳዛኝ መሆኑን ገልጸዋል። ግን በ80 ዓመት አንድ አይነት ንግግር አይሰለችም ሲሉ ኢሳያስ አፈወርቂን ከስድብና ከትንኮሳ ያለፈ አቅም የሌላቸው መሪ መሆናቸውን ገልጸዋል። ህገ መንግስት፣ ምርጫ፣ ነጻ ፕሬስ፣ ህግ አውጪ ወዘተ የሌለበትና ይህን ለመፍቀድ ያልደፈረ ሰው በምን አንደበት ነው ታምር የሚሰሩ ጀግኖችን የሚተቸው? ተፎካካሪን እያስወገዱ ፍጹማዊ ስልጣን እየተቆጣጠሩ ግጭትና ከበባን እንደ መሳሪያ እየተጠቀሙ ብሔራዊ አገልግሎትን እንደ ባርነት እየተጠቀሙ አምራቹ ሀገሩን ጥሎ እንዲሰደድ እያደረጉ ጎረቤት እየበጠበጡ እኛ ብቻ ቅዱስ ነን ማለት ይቻላልን? ወዳጄ፣ በገበያ ህግ በየትኛውም አቅጣጫ የባህር ምግብ የሚከለክለን ምድራዊ ህግ የለም። መንገዳችን መደመር፣ ግባችን ብልጽግና ነው በማለት ነው ከኤርትራ ጋር መፎካከርም እንካ ሰላንቲያ መግጠምም እንደማይፈልጉ የገለጹት። ሚኒስትሩ ለገሰ ቱሉ ይህንን ይበሉ እንጂ የትምህርት ሚኒስትሩ ባልደረባቸው ፕሮፌሰር ብርሃኑ ነጋ የሚመሩት ኢዜማ ግን በኢትዮጵያና ኤርትራ መካከል ከባድ ጦርነት መቀስቀሱ እንደማይቀር የጠቆመበትን መረጃ ይፋ ያደረገ ሲሆን ከመንግስት ጎን ቆሜ እዋጋለሁ ሲልም አረጋግጧል። ኢትዮጵያ እንዳትፈርስ የሚደረግ ጦርነት ካለ ድጋፍ እናደርጋለን ያለው ኢዜማ ፓርቲው ከተመሰረተበት ዓላማ አንጻር የሚጠበቅበትን ያህል አልሰራም እየተባለ ቢታማም ኢትዮጵያ እንዳትፈርስ የሚደረግ ጦርነት ካለ ድጋፍ እናደርጋለን ሲል ለአሃዱ ራዲዮና ቴሌቪዥን ገልጿል። ፓርቲው ሰኔ 28ና 29 ቀን 2017 ዓ.ም ባከናወነው ሁለተኛ መደበኛ ጠቅላላ ጉባኤ ላይ ለቀጣይ 3 ዓመታት ፓርቲውን የሚመሩ አመራሮችን መምረጡ የሚታወስ ሲሆን ሙሉዓለም ተገኘ ወርቅ ፓርቲውን በሊቀመንበር እንዲመሩ በጠቅላላ ጉባኤው ተመርጠዋል። ይህንን ተከትሎም አዲሱ የፓርቲው ሊቀመንበር ከአሃዱ መድረክ ጋር ባደረጉት ቆይታ ሀገርን ለማጽናት የሚያስችሉ ተቋማትን መኖራቸውን ገልጸው እንደ ሀገር መከላከያ ሰራዊት ያሉ ተቋማትን ለማፍረስ የሚደረግ እንቅስቃሴ ሀገርን ለማፍረስ የሚደረግ እንቅስቃሴ እንደሆነ ነው የምንረዳው ብለዋል። ነገር ግን በክልሎችና በመንግስት መካከል የሚደረግን ጦርነት ፓርቲው አልደገፈም፣ አይደግፍምም በማለት ተናግረዋል። በተለያዩ አካባቢዎች ላይ ዜጎች መብታችን አልተከበረም፣ እንዲሁም በሰላማዊ መንገድ የምናደርገው የፖለቲካ እንቅስቃሴ አድማጭ አላገኘም በሚል ወደ ትጥቅ ትግል ገብተው መብታቸው ለማስከበር የሚያደርጉት ትግል መፈታት የሚችለው በሰላማዊ መንገድ ብቻ መሆኑን የፓርቲው ሊቀመንበር ገልጸዋል። አክለውም ኢዜማ ከተመሰረተበት ዓላማ አንጻር የሚጠበቅበትን ያህል አልሰራም ያሉ ሲሆን ኢዜማ ሲመሰረት የዜግነት ፖለቲካ፣ ማህበራዊ ፍትህና ዲሞክራሲያዊ ፌዴራሊዝም በሶስቱም መሰረታዊ ጉዳዮች ላይ ተመስርቶ ጠንካራ ስብስብ የነበረው ቢሆንም የሚጠበቅበትን ያክል አልሰራም ብለዋል። የኢትዮጵያ ፖለቲካ አንዱ ስብራት የሆነውን ፓርቲና መንግስት አይለይም የሚለውን አስተሳሰብ እንዴት እንፍታው ብለው የድርጅትና የመሪ አደረጃጀት የሰሩ ሰዎች ቢኖሩም ነገር ግን አንድነት ያለው የፖለቲካ ባህል ያለው አመራር መፍጠር ግን አልተቻለም። ይህም የፓርቲው ድክመት ነው ሲሉ ዶክተር ሙሉዓለም ገልጸዋል። የፓርቲው ድክመት ናቸው ብለን የምናስባቸው ነገሮች እየለየን ለመፍታት ሞክረናል በማለት አክለዋል። በሀገራችን የተለመደው የፖለቲካ ባህል ስህተት ነው የሚሉት ሊቀመንበሩ ከፓርቲው አዲስ የፖለቲካ መንገድ መራመድ የሚጠበቅ መሆኑን ጠቁመዋል። በፓርቲው ውስጥ የሀሳብ ልዩነት ቢኖርም የሚያግባባን ነገር ላይ ማተኮር ይገባል ያሉም ሲሆን ፖለቲከኞች በአንድ የፖለቲካ ፓርቲ ውስጥ ብቻ ሳይሆን በተለያየ የፖለቲካ ፓርቲ ውስጥም ሆነው ጠንካራ ዲሞክራሲያዊ ተቋማት ይኑር በሚለውና ሰላማዊ የትብብር መንፈስ ላይ ልዩነት ያላቸው አይመስለኝም ሲሉም ተናግረዋል። ነገር ግን ፓርቲዎች እርስ በርሳቸው ከመዘላለፍና ከመነቋቆር ባለፈ እንደዚህ አይነት የፖለቲካ ባህል አልተለመደም በማለት አክለዋል። የተለያየ የሀሳብ ልዩነት ያዝም ማለት ጠላት ነን ማለት አይደለም ያሉት ዶክተር ሙሉዓለም በተሻለ መንገድ ስለ ሀገር እንድናስብ የሚያደርግ ልዩነት ነው ሲሉ አብራርተዋል። በሀገሪቱ ዜጎች ላይ ከጦርነት ጋር ተያይዞ የሚደርሰውን እንግልት፣ የሰብአዊ መብት ጥሰቶች፣ ግፍና መከራ እንዲቆም ድምጽ መሆናችንን እንቀጥላለን ሲሉ ዶክተር ሙሉዓለም ገልጸዋል። በተለይ ፓርቲው ባለፉት ጥቂት ዓመታት በትግራይ ክልል የተደረገውን ጦርነት እንዳይጀመር እንዲሁም ከተጀመረ በኋላም ለማስቆም በተደጋጋሚ ሲጥር እንደነበረ ሊቀመንበሩ ከአሃዱ መድረክ ጋር በነበራቸው ቆይታ ተናግረዋል። በሀገሪቱ ዳግም ጦርነት እንዳይከሰት አሁን ስላለው ሁኔታና ወደፊትም ስለሚሆነው ነገር የትኛውንም ጉዳይ በጠረጴዛ ዙሪያ መፍታት እንደሚያስፈልግ የፓርቲው አቋም መሆኑን ተናግረዋል።
እንደሚታወቀው ኢትዮጵያውያን የውጭ ጠላት ሲመጣ የሚያሰባስበን የአባቶቻችን የተለየ ማንም ጋር የሌለ መንፈስ አለ። ለማንኛውም ፕሬዚዳንት ኢሳያስና ሻዕቢያ ጦርነት መደለቃቸውን አቁመው አሰብን በሰላም ካላስረከቡና ኢትዮጵያን በ proxy መውጋት ካላቆሙ አሰብ ላይ የኢትዮጵያን ባንዲራ በማውለብለብ አስመራ ላይ ኢትዮጵያ መር መንግስት በመሾም የሚጠናቀቅ ከባድ እርምጃ ለመውሰድ መንግስት እቅድ ነድፎ መጨረሱን ከቤተ መንግስቱ ሾልከው የወጡ መረጃዎች አመላክተዋል። ኢሳያስ አፈወርቂ ጠቅላይ ሚኒስትር አብይንና ኢትዮጵያን የሚሳደቡበት ቃለ መጠይቅ እያደረጉ ባሉበት ተመሳሳይ ጊዜ ታዲያ በአራት ኪሎ ጠቅላይ ሚኒስትር አብይ የመሩትና ብርሃኑ ነጋና ጥቂት ሲቪሎች የተሳተፉበት ከባድ ወታደራዊ ስብሰባ እየተካሄደ እንደነበረ የጠቀሱ ለጉዳዩ ቅርበት ያላቸው ምንጮች እንዳረጋገጡት ከሆነ ኢሳያስ አፈወርቂንና የሻዕቢያ መንግስት በቅርብ ጓዳቸው ድረስ ገብተው የሚያውቋቸው የቀድሞ የሽምቅ ትግል መሪና የአሁኑ የትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋና ጠቅላዩ የኢሳያስን መንግስት ቀጣይ እጣ ፋንታን የሚወስን አዲስ እቅድ መንደፋቸውን ገልጸዋል። ኢሳያስ በኢትዮጵያ ላይ ግልጽ ትንኮሳ የሚፈጽሙ ከሆነ በሰማይም በምድርም የማያዳግም እርምጃ መውሰድ አስፈላጊ መሆኑን የመከረው ይኸው ጥብቅ ወታደራዊ ስብሰባ የ1991ን ስህተት በማረም ኢሳያስን አስወግዶ በአስመራ የኢትዮጵያ ወኪል የሆነ መንግስት ማቋቋም አስፈላጊ ነው የሚል ስምምነት ላይ የተደረሰበት ሲሆን፣ ለዚህም ሲባል ከወዲሁ አቻ መንግስት የማቋቋም ስራ እንዲጠናቀቅ ጠንካራ የተባሉ የኢሳያስ ተቃዋሚዎችን የማነጋገርና የማግባባት ስራ እየተሰራ መሆኑም ነው የተነገረው።